ሰላምታችን በያላችሁበት ይድረስ ብለናል ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ተመስገን አሰፋ ነኝ፣ አብራችን ቆዩ። ውጤታማ የግብርና ተግባራትን ለማከናወን ሰላም አስፈላጊ መሆኑን የደሴ ዙሪያ ወረዳ አርሶ አደሮች ተናገሩ። በአካባቢያቸው አንጻራዊ ሰላም በመኖሩ የዕለት ከዕለት ተግባራቸውን እያከናወኑ መሆናቸውን የገለጹት አርሶ አደሮቹ በሌሎችም አካባቢዎች ሰላም እንዲሰፍን ሁሉም የድርሻውን ሊወጣ ይገባል ብለዋል። አንተነህ ጸጋዬ አርሶ አደሮችን አነጋግሯል። ተከታትለን እንመለስ።
ሰላም ይሁን ምድሩ ሁሉ።
ዋናው ቁንጮው ሰላም ነው። ሰላም ከሌለ ዋጋ ቢስ ነው። እኛ አሁን አርሶ አደሩ ሁላችን አርሶ አደሩ በአርሶ አደር ደረጃ ጸሎት ሲያደርግ ዱዓ ሲያደርግ ሁሉም ሰው ሰላም አድርልን፣ ሰላም አምጣ ነው እያለ ያለውና ከላይ ጀምሮ ይሄ ሰላም ጉዳይ ከላይ ጀምሮ እስከታች ድረስ ተፈቶልን ልጆቻችንን አግባብ ባለው መንገድ እኛም በሌላ አካባቢ ላይ ስንሰማ ልጆች እየተማሩ አይደለም። ትውልድ እንደ አማራ ክልል ትውልድ ሞተ ማለት ነው። በቃ ትውልድ ቆመ ማለት ነው። ከዚህም ከዛም እንትን የሚለው አካል ትውልድን እየገደለ ነው።
ጥሩ ምርት እያየን ነው። ይህን ሁሉ በምንድን ነው? በሰላም ነው። ከሰላም ውጭ ምንም ነገር የጋገርነውን እንጀራ ያቀረብነውን ትሪ ላይ ያለውን እንጀራ እንኳን መጉረስ አይቻልም አለ ሰላም። ዋናው ሰላም ነው። እንኳን ማስተማር አይደለም፣ እንኳን ተኝቶ ማደር፣ እንኳን ማምረት አይደለም እና እንጀራ እንኳን መጉረስ አይቻልም። ዋናው ነገር ሰላም ነው። አልሐምዱሊላህ እኛ አሁን ባለን ጊዜ በዛም በዚህም ዙሪያውን እንደዚህ ሲሆን እንደ ደሴ ዙሪያ ወረዳ ሰላም ነው። ልጆቻችን እያስተማርን ነው፣ እያመረትን ነው፣ እያረስን ነው። ሰላም ውለን ሰላም እየገባን ነው። ልጆቻችን እንደፈለጉ ከተማም ገበያም ውለው እየገቡ ነውና እንደ ሰላም ዋና ነገር የለም።
እንደ ልብ ወተን ሞፈር ቀንበር ይዘን ከስበን እንገባለን። ዛሬ የአጨዳ ወቅት ነው። ማጨዳችንን ይዘን ድርቆ እንሄዳለን። ደህና ነው አልሐምዱሊላህ። ነገር ግን ሰላሙ ለእኛ ብቻ ሳይሆን በአራቱም ማዕዘን በአገሪቱ ሰላም እንደሆነልን ዱዓ ላይ እንማጠናለን።
በማስተማራችንና ቤት ውስጥ እንቅልፍ ጸጥ ተጠን በማደራችን ትልቅ አልሐምዱሊላህ እያልን ሁሉም ሰው ዱዓ ጸሎት እያደረገ ይገኛል። ይህን ያለው ያለ ሰላም ዋጋ ቢስ ስለሆነ ማለት ነው። ዋናው ሰላማችን ነው። ሰላም ከሌለ ግን ዋጋ ቢስ ነው። በየቦታው ላይ ያለው እርስ በርሳቸው የሚበላላ በርካታ የሚያልቅ ወንድሞች ህዝቡም እያዘንን ያለ ነውና ይሄ እንደኔ ከላይ ጀምሮ ከፌዴራል ጀምሮ ያለው መዋቅር እርቅ ተፈጥሮለት ሰላም ቢሆንና እንደ አማራ ክልል ሁሉም ሰው ተማሪዎች፣ ምሁራን ብናፈጥር የሚል ሀሳብ ነው መናገር የምፈልገው።
የኛ ደሴ ዙሪያ ወረዳ ሰላም ብቻ አይደለም ዋናው፣ ሁሉም ሰላም ይሁን፣ ሰላም ይውረድ፣ ኢትዮጵያ አማን ትሁን። ምንም ብትሰራ፣ ምንም ብታደርግ፣ ምንም ብታመርት አለ ሰላም የሚሆን ነገር የሚያምር ነገር ስለሌለ ማለት ነው።
ብዙ ስቃይና ብዙ ችግር እንደደረሰብን እናውቃለን። ደጃፋችንን እየዘጋን ሁሉ ስንሄድ ነበርና አሁን ሰላሙ በጣም እስከ መጨረሻ ሰላም እንዲሆንልን እንፈልጋለን።
ሰላም ይሁን ምድሩ ሁሉ።
ከ266 ሺህ በላይ ባለ ይዞታዎች የሁለተኛ ደረጃ የይዞታ ማረጋገጫ ካርታ መስጠቱን የደቡብ ወሎ ዞን መሬት መምሪያ አስታወቀ። የካርታው ተደራሽነት የፍትህ ስርዓቱን ሚዛናዊነት ለማረጋገጥ እንደሚያግዝም ተገልጿል። ዘገባው የአሊ መር ነው። ደጀን አምባቸው ያቀርበዋል።
የደቡብ ወሎ ዞን መሬት መምሪያ የዞኑን አርሶ አደሮች የእርሻ መሬት ባለቤትነት ለማረጋገጥ የሁለተኛ ደረጃ የይዞታ ማረጋገጫ ካርታ ተደራሽ ለማድረግ በትኩረት እየሰራ ነው። የጠራ የመሬት መረጃ አለመኖር በፍትህ ስርዓቱ ላይ ከፍተኛ ጫና ሲፈጥር መቆየቱን የሚናገሩት በቃሉ ወረዳ ፍርድ ቤት የመሬት ክርክር ዳኛው መስፍን ደርቤ የሁለተኛ ደረጃ የይዞታ ማረጋገጫ ካርታ መሰጠቱ ግን ችግሩን መቅረፍ እንዳስቻለ ይገልጻሉ።
አብዛኞቹ የፍርድ ቤቶች ውሳኔዎች መነሻ የሚያደርጉት ባህላዊ ልኬታዎችን ነበረ። እነዚህ ባህላዊ ልኬታዎች ደግሞ ፍርድ ቤቶች ጥራት ያለው ውሳኔ እንዳይሰጡ የሚያደርግ ነበረ። አሁን ላይ ግን የካዳስተር ምዝገባ ከተጀመረ በኋላ ወጥነት ያለውና ተገማችነት ያለው ፍርድ ለመስጠት ዳኞችን አግዟል ማለት ነው። በተለይ ደግሞ የሴቶችና ሕጻናት አቅመ ደካሞችን የተመለከቱ ጉዳዮች ሲሆኑ ጥራት ያለው መረጃ ሳይቀርብ ሲቀር ፍትህ የሚጓደልበት ሁኔታ ነበረና የካዳስተር ምዝገባ ከተጀመረ ጀምሮ እዚሁ በአቅራቢያችን ባለው የወረዳው መሬት ጽሕፈት ቤት ጥራት ያለው መረጃ ከመረጃ ቋታቸው እየቀረበ ዳኞች ጥሩ ውሳኔ እንዲሰጡ አስችሏል ማለት ነው።
የሁለተኛ ደረጃ የይዞታ ማረጋገጫ ካርታ በማግኘታቸው በድንበር ይገባኛል ምክንያት የሚፈጠሩ አለመግባባቶችን እንዳስቀረላቸው የቃሉ ወረዳ አርሶ አደሮች ተናግረዋል።
ድንበር ይገፋፋል። በአገር ባህል እባክህ ተው፣ ግድያም ነበር፣ ድብደባም ነበር። አሁን የመሬት ካርታ ተያዝን ወዲህ ድብደባ የሚባል ግድያ የሚባል ቀረ። አሁን ድንበር ቢጋፋ በካርታው መሰረት ይለያል። ቆንጆ ነገር መጥቶልናል። አሁን
ማዳበሪያም ብንጠይቅ ምንም መገፈታተር የለም፣ ምን የለም፣ መጨናነቅ የለም። በመሬታችን ልክ ማዳበሪያ እንጠይቃለን፣ ምርጥ ዘር እንጠይቃለን። መንግስት አቅርቦት አለው። በቃሉ ወረዳ አማካኝነት ይሰጡናል። እናርሳለን፣ እናመርታለን። ወደ ገበያም ለቤት ፍጆታም ለገበያም እናውላለን።
ልኩን አውቀነው ማዳበሪያም እየተጠቀምንበት ነው። ምርቱ ጥሩ እየሆነ ነው። ለምን ልኩን ስላወቅ ነው የእኛ ነው ስላልን ማዳበሪያም እንጠቀማለን፣ እንንከባከበዋለን። ለእኛም ጥሩ ምርት ይሰጠናል።
ውርስ ጋር በፊት ውጣ ውረድ ነበረው። በባህላዊ በሰዎች እንትን መረጃ በማድረግ ሰዎችን ነበረ ውርስ የሚካሄደው። አሁን ግን በፍርድ ቤት ሆኗል። ወራሼ ነው ላለው ልጅ ፍርድ ቤት ይዞ ሄዶ አባትም ሆነ እናት ያስተላልፋል። እዛ ፍርድ ቤት ይፈርማል። በዛ መሰረት ነው ውርስ የሚካሄደው። ምንም ችግር የለም።
የቃሉ ወረዳ መሬት ጽሕፈት ቤት ኃላፊ አቶ ፈንታው ሽፈራው በወረዳው ከ45 ሺህ በላይ አርሶ አደሮች የሁለተኛ ደረጃ የይዞታ ማረጋገጫ ካርታ እንደተሰጣቸውና በአጭር ጊዜም ለሁሉም አርሶ አደሮች የይዞታ ማረጋገጫ ካርታ ለመስጠት እየሰሩ መሆኑን ገልጸዋል።
35 የገጠር ቀበሌዎች አሉን። በዚህ ውስጥ ወደ 46,576 አርሶ አደር ይኖራል። እንግዲህ እነዚህ ደግሞ ጥቅል የማሳ ብዛቱ 208,974 የማሳ ብዛት አለው። ከዚህ ውስጥ 201,471 አካባቢ የሁለተኛ ደረጃ ይዞታ ማረጋገጫ ደብተር ማነው ካርታ የተሰጠበት ሂደት ነው ያለው ማለት ነው። 46,973 ነው አጠቃላይ አርሶ አደራችን። ከዚህ ውስጥ 45,063 አርሶ አደሮች የይዞታ ማረጋገጫ ካርታ ሰጥቷቸዋል። እስከ ታህሳስ 30 በ2017 እንጨርሳለን ብለን እናስባለን።
በዞኑ ከ266 ሺህ በላይ ለሚሆኑ ባለይዞታዎች የሁለተኛ ደረጃ የይዞታ ማረጋገጫ ካርታ መሰጠቱን የገለጹት ደግሞ የደቡብ ወሎ ዞን መሬት መምሪያ ተወካይ ኃላፊ አቶ ከበደ ካሳ ናቸው።
እንደ ዞን በሁለተኛ ደረጃ ይዞታ ማረጋገጫ ይዞታ የተሰራላቸው በባለ ይዞታ ደረጃ ወደ 266 ሺህ አካባቢ እስከ አሁን ድረስ እየተሰራበት ሁኔታ ያለው 266,310 አካባቢ ተሰርቷል። በማሳ ደረጃ ወደ 1.8 ሚሊዮን ማሳዎች የሁለተኛ ደረጃ ይዞታ ማረጋገጫ ደብተር በአርሶ አደሩ ደረጃ ይሄ ካርታ ተሰርቶ አርሶ አደሩ እጅ የደረሰበት ሁኔታ ነው ያለው። ከዚህ በፊት በተለይ አቅመ ደካሞችን ጉልበተኞች ይቀሟቸው ነበር። ስለዚህ ድንበር የመግፋት ሁኔታ ነበረ እና እነዚህ ችግሮች የፈታበት ሁኔታ ስላለ አርሶ አደሩ ሙሉ ጊዜውን ምርቱ ላይ፣ ልማቱ ላይ፣ መሬቱ ላይ እንዳሳልፍ አድርጎታል። በዚህም ምርትና ምርታማነቱን እንዲጨምር ያደርገዋል።
የኤችአይቪ ኤድስ ስርጭትን ለመግታት የሚዲያና የሃይማኖት ተቋማት በትኩረት ሊሰሩ እንደሚገባ የወልዲያ ከተማ ጤና መምሪያ ገለጸ። መምሪያው በከተማ የሚታየውን የኤችአይቪ ኤድስ ስርጭት ለመግታት ያለመ ውይይት ከባለድርሻ አካላት ጋር አካሂዷል። ካሳሁን ኃይለ ሚካኤል።
ግንዛቤ ባልሰፋበት በዚያ ዘመን HIV ኤድስ ብዙ ወገኖቻችንን ከጎናችን ነጥቆናል። በወቅቱ ዓለም አቀፍ ስጋት ስለነበር በተከታታይ ዘመቻ የወረርሽኙ ፍጥነት መግታት ተችሏል። ይሁን እንጂ አሁን ላይ በሀገራችን ኢትዮጵያ ብሎም በክልላችን በሽታውን የመከላከል ስራ መዘናጋት ይስተዋላል። በወልዲያ ከተማም ስርጭቱ መስፋፋቱን የወልዲያ ከተማ አስተዳደር አስታውቋል። ከተማ አስተዳደሩ ስርጭቱን መግታት ላይ ያተኮረ የፓናል ውይይት ከባለድርሻ አካላት ጋር ያደረገ ሲሆን ከግንዛቤ ፈጠራ አኳያ ወጣቶችና ሴቶች ላይ ትኩረት ተሰጥቶ ሊሰራ እንደሚገባ ተወያዮች አሳስበዋል።
በየትምህርት ቤቶችና በየሃይማኖት ተቋማቶች፣ በየልማቶች፣ በሰፈር ራሱ የሻይ ቡና ያው ቢጀመር የሰውን ጥንቃቄነት ግንዛቤ መፍጠር ግዴታ ነው ማለት ነው።
አብዛኛው ያለው ወጣት አቀራረቡ ቁጭ አድርገህ ከምታወራው ይልቅ በኪናዊ መንገድ ብታቀርብለት ያንን ነገር ሊማር ይችላል።
አንዴ ታውቋል፣ በሽታው ምን እንደሆነ ታውቋል፣ አስከፊነቱ ታውቋል፣ መከላከያ መንገዱ ታውቋል ብለን በደፈናው ነው የምናወራው። ይሄን ያክል ሞተ፣ ይሄን ያክል ተመረመረ፣ ይሄን ያክል ግን አይደለም። ግንዛቤ የማያውቅ ሰው ነው ከጀርባ የሚመጣው፣ ትውልድ ነው ከኋላ የሚመጣው። ስለዚህ በአዲስ መልክ በምን ይተላለፋል፣ በሽታው ምንድን ነው፣ እንዴት ልንከላከለው እንችላለን የሚለው ነገር በዝርዝር በግልጽ ለህዝቡ መቅረብ አለበት። ምክንያቱም ከኋላ ያለው ትውልድ አሁን ላይ እያየን ያለነው ህፃናቶች expose እየሆኑ ነው።
ተጋላጭ ወገኖችን የአቻ ላቻ ትምህርት እየሰጠን ያሉት የወልዲያ ከተማ አስተዳደር ጤና መምሪያ ምክትል ኃላፊ ሲስተር ረቂቅ መንግስቴ ለብዙሃኑ በቀላሉ ተደራሽ የሚሆኑ ተቋማት ቀድሞ በነበረበት ግለት ልክ እየሰሩ ባለመሆኑ ችግሩ ተከስቷል ብለዋል።
ግንዛቤውን በደንብ አስፍተን ጤና ባለሙያውም የራሱ ኃላፊነትን ተደራሽ አድርጎ በመድኃኒት እንዳያቋርጥ፣ good adherence እንዲኖረው፣ በመጣ ሰዓት አገልግሎት አሰጣጣችን እንደ ድሮ ጥብቅ የሆነ ምክር አገልግሎታችን መስጠት አለብን።
ህብረተሰቡም የሚመለከተውን ለምሳሌ ሃይማኖት አባቶች ድሮ ድሮ በየእሁድ ፕሮግራሙ ይሰጥ ነበር። አሁን የቀነሰበት ሁኔታ አለ። ሚዲያም በተመሳሳይ። ስለዚህ እነዚህ አካላቶች እጅና ጓንት ሆነን በደንብ ከተገናዘብ፣ በደንብ ምክሩን አገልግሎቱን ኃላፊነት ተሰምቶን ከሰጠን HIV ኤድስን የመከላከል አቅማችንን እስከ ላይ ድረስ ማድረስ ይቻላል።
የወልዲያ ከተማ አስተዳደር ጤና መምሪያ ኃላፊ ዘላለም ጌታቸው በውይይቱ የታደሙ ባለድርሻ አካላት በየተቋማቸው ዓመቱን ሙሉ ግንዛቤ ፈጠራ ሊሰሩ እንደሚገባ አሳስበዋል።
በተለይ ትምህርት ቤት አካባቢ የሚሰራውን ስራ ትኩረት አድርገን ልጆቻችንን እየመከርን አጠቃላይ ንቃተ ህሊና እንዲኖራቸው በማድረግ ዙሪያ ላይ እዚህ የመጣው አካል ያስፈልገናል። በየተቋማችን አመቱን ሙሉ አስበን መዋል አለብን። ይህን ስናደርግ ግን ከኛ የሚጠበቀው ምንድን ነው? ሁላችንም በተገኘው አጋጣሚ HIV ኤድስ አሁን ባለንበት level በከተማችን ብሎም በሀገራችን እየጨመረ መምጣቱን ንቃተ ህሊና መጨመር ነው።
USAID Quality Health Care Activity ከኦሮሚያና ሌሎች አካባቢዎች ተፈናቅለው በሰሜን ወሎ ዞን ጃራ ጊዜያዊ መጠለያ ጣቢያ ለሚገኙ ወገኖች ከ1.6 ሚሊዮን ብር በላይ ግምት ያለው ድጋፍ አደረገ። ድጋፉ የንጽህና መጠበቂያ መድኃኒትና የሕክምና ቁሳቁስ መሆኑም ተገልጿል። በመጠለያ ካምፑ ተገኝተው ድጋፉን ለተፈናቃዮች ያስረከቡት የሰሜን ወሎ ዞን ጤና መምሪያ ኃላፊ ሲስተር ፈለቁ መኮንን USAID Quality Health Care Activity ድርጅት ለተፈናቃይ ወገኖች ላደረገው ድጋፍ አመስግነዋል። በመጠለያ ካምፑ የሚገኙ ወገኖች የተለያዩ የጤና መሰል ችግሮች እየገጠሟቸው በመሆኑ ግብረሰናይ ድርጅቶች የበኩላቸውን እንዲወጡም ጠይቀዋል። የሰሜን ወሎ ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ እመቤት ደሳለኝ በመጠለያ ጣቢያ ያሉ ህጻናትና ሴቶች ለከፋ ችግር እየተዳረጉ በመሆናቸው ረጂ አካላትም ሆነ የሚመለከታቸው አካላት ድጋፍ እንዲያደርጉላቸው ጠይቀዋል። USAID Quality Health Care Activity ድርጅት ባደረገላቸው ድጋፍ መደሰታቸውን የገለጹት ተፈናቃይ ወገኖች በዘላቂነት ከስደተኞች ካምፕ ወጥተው የሚቋቋምበትን መፍትሄ መንግስት እንዲሰጣቸው ጠይቀዋል። ዩኤስኤድ በሰሜን ወሎና ደቡብ ወሎ ዞኖች በተመረጡ 6 ወረዳዎች የድንገተኛ የማህበረሰብ ጤና አደጋዎች ምላሽ አሰጣጥን በማጠናከር እንዲሁም የእናቶችና ህጻናት ጤና አገልግሎቶችን ጥራት ማሻሻልና ሌሎችም ተመሳሳይ ድጋፎችን እያደረገ ይገኛል። ዘገባው የሰሜን ወሎ ዞን ኮሚኒኬሽን መምሪያ ነው። የተከበራችሁ ተመልካቾቻችን አብራችሁን ስለነበራችሁ እጅግ እናመሰግናለን። ከአሚኮ ደሴ ስቱዲዮ የሰዓቱ ዜናዎቻችን እስካሁኖቹ ነበሩ። ተመስገን አሰፋ ነኝ። በያላችሁበት መልካም ጊዜ።